ጉድ ጉድ! የወይዘሮ ሜላት ቤተሰብ ሁሉም ተላቀሰ። አታምጣው ስለው አትቆልለው አለች ወይዘሮ ባዩሽ። ወይዘሮ ባዩሽ ደግሞ እንግዲህ ሀዘኑ ጎርቷት አንጀቷ እርር ብግን ብሎ እንዴት ተቆላ ቡና የለበሰችውን ልብስ በአፏ ይዛ ንክስ አርገዋለች። እርግብ ላትጠቀም ወደዛ ቤት አምጥታት እርግብ እንግዲህ ከወይዘሮ ሜላት የምትፈልገውን ነገር ጠቅላ ሸጥ አድርጋ ከሀገር ወጥታ ጠፍታለች ማለት ነው። ሜላት እስከ ዛሬ ድረስ እርግብ እርግብ ሀሴት ሀሴት እያለች ስትጫወትበት የነበረችው አላማዋና እቅዷ ገደል ገባ። ምናሴ በነቃሁ ሰዓት እንኳን ለሀና ባለመድረሴና ለሀና የሆነን ነገር ባለማትረፌ በጣም አዝናለሁ ብሎ በእንባ ተዋጠ። እንግዲህ ሜላትም በጣም ነው የደነገጠችው። ሀንዬ ደግሞ የወይዘሮ ሜላትንና የምናሴን ለቅሶ ስታይ እራሷን መቆጣጠር አቃታት። ሀንቾ በተደጋጋሚ እዛ ቤት የሚፈጠረው ነገር አስደሳችም ሆነ ምንም ሆነ ከማልቀስ ምንም የምታመጣው ነገር የለም። እንግዲህ ሜላትም ከሄደ ወዲያ ምንም ማድረግ አይችልም፣ ጅብ ተሄደ ውሻ ጮኸ ተባለ። እስከ ዛሬ ድረስ እኛ በኮሜንታተሮችም ስንጽፍ እንዲሁም ደግሞ አንዳንድ ነገሮችን እንድታውቅ እናቷም ቢሆን እንዲሁም ደግሞ መስፍኔም ቢሆን ብዙ ነገር መስዋዕትነትና ዋጋ ከፍለዋል። ምናሴ የተናደደበት ነገር ቢኖር እንዴት በዚች በማትረባ ልጅ እንታለላለን? እማዬ እስከ ዛሬ ድረስ እንዲህ ነው እያልኩሽ አንድም እንኳ ሀሳብ ሳትቀበይኝ ይሄው ቤታችንን እንዳለ ዘርፋና ሙጥጥ አድርጋው ሄደች። አሁን ወደ ኋላ ወደዚህ ብትይ ለሀና የተናገርሻቸው ንግግሮች እጅግ በጣም ልብ ይሰብራሉ። እነሱን እንዴት አርገሽ ነው ይቅር ምትይ እያለ ምናሴ እናቱን እየወቀሳት ይገኛል ማለት ነው። ወይዘሮ ሜላት እንግዲህ ለረጅም ጊዜ በጉጉት ስትጠብቀው የነበረው ዛሬ ደም እንባ እያለቀሰች ትገኛለች። ሀንዬ አታልቅሺ፣ ምን የመሰለ አባት አለሽ፣ ግን አንቺም አንዳንዴ ታናጃለሽ። እንደተማረ ሰው የተማረ ሰው ይህን ነገር አይገምትም የሚባል ነገር አለ። አባቷን ለጠላት አሳልፋ እየሰጠች አባቷ እርግብን የሚከታተለው ምንም ፈልጎ እንዳልሆነ እናውቃለን። ዮሐንቾ የሆነን ታሪክ ሊያስመልስላትና የሀናን ያስለቀሰቻት ወይንም የበደለቻትን ሊከፍልላት ነበር የአባት ወጉ መከታው ማለት ነው። እሷ ግን ለምን አባዬ አንተ ተከትለ 50,000 ብር በላህ? ለምን እንደዚህ አደረክ? ተው ብዬ ሄለ ወይ እያለች አባቷን እያሰቃየችው ትገኛለች። አቶ ኖላዊም እንግዲህ ከዛ ከቤት ወጥተው አባራቸዋለኝ። ዓይንህን ላይ አልፈልግም፣ አንተ ሌባ ነህ፣ አስመሳይ ነህ፣ ታመህ ተዳንክ በኋላ በጣም በጣም ተቀይረሃል ብላ ስትለው ኖላዊም ደግሞ ወይኔ ኖላዊ እኔ እንደዚህ እንዴት ታስብኛለሽ? ይህን ያክል ጊዜ ስንኖር እኔና አንቺ አንተዋወቅም ነበር እንዴ ብሎ ከተምቹ አጎት ዘሪሁን ጋር አብሮ እየኖረ ይገኛል። ዘሪሁንም የተምቹ አጎት አንተና እሷ ይሄን ያክል አትተዋወቁም እንዴ? እንዴት ማለት ባልወልዳትም እኮ ሀና ልጄ ናት፣ ግን እሷ ከዳችኝ። ይህን ያክል አመት ሙሉ በድህነት አሳድጌ አስተምሬ አሁን ወላጅ ቤተሰቦቿን ስታገኝ እኔን ከዳች ብሎ ሲለው ዘሪሁን ደግሞ እንዴ አቶ ኖላዊ ምን ውለሃል? እስከ ዛሬ ድረስ ስንደክምና ስንሮጥ የነበር ነው መስመር መያዝ አለበት እኮ እንደዚህ በመሆን አይደለም ለሀና ልትጠቅማት የምትችለው እያለ እየተቆጣው ይገኛል። ሰላም ሰላም፣ ውድ የተከበራችሁ የአዚ ቲዩብ ቤተሰቦች እጅግ በጣም ተወዳጁና ጓጊው ኖላዊ ድራማ እንደቀጠለ ይገኛል። ዛሬ ግን ያው የቤተሰብ ሁላ እየተላቀሰ ይገኛል። እንደምታዋቸው ምናሴ እኛ አልቅሶ አይተነውም አናቅም ነበረ። ዛሬ ላይ ግን በከባድ ሁኔታ ልቡ ተሰብሮ ሀና እናቱ ያደረገቻትን በሙሉ እያስታወሰ እንዲሁም ደግሞ እርግብ ይቺ ድንቢጥ ይቺ ወረንጦ አለች እማማ አስቴር። እውነቷን ነው። ምርጥ ስም ነው በነገራችን ላይ ወረንጦ ለእርግብ በቃ እንትን ቤት መጥቶላታል ማለት ነው። እና እማማ አስቴር በተደጋጋሚ እርግብ ፈጽሞ ልጃቸው እንዳልሆነች የሚያሳምን የእናት አንጀት እያሉ ለሜላት ነግረዋት ነበር። ሜላት ግን ፈጽሞ ማድመጥም መተግበርም አልፈለገችም።
ዛሬ ላይ እንግዲህ እርግብ አይሰሩ ስራ ሰርታ ከሀገር ወጥታ ጠፍታለች ማለት ነው። በጣም ልብ ይሰብራል፣ በጣም ያሳዝናል። ሜላት እንኳን አንዴም አይደለም ብዙ ጊዜ ብታለቅሽም ያንስሻል። ምክንያቱም መስፍን በተደጋጋሚ ለትዳርዋ እንኳን ክብር ያላት አትመስልምና ስታመናጭቀው ስትቆጣው፣ እንዲሁም ሰላምዬ አረጋግታ ተይማዬ እየሄድንበት ያለ መንገድ ትክክል አይደለም፣ ሀና ይሄን ነገር ፈጽሞ ልታደርግ አትችልም እያለች ስትላት ሀናን በብዙ ነገር አስቀይሟታል። ከዛ ከቤት ዛሬ እንግዲህ አሁን ለጊዜው እርግብ ከሀገር መውጣቷን እንጂ የወይዘሮ ባዩሽ እጅ እንዳለበት ገና አልታወቀም። ባዩሽ ደግሞ ቤተሰቡ እየተላቀሰ እሷ ያስተከዛት ነገር ሌባ ሲሰራ አብሮ ተባብሮ ይሰራል፣ ክፍያው ላይ ይጣላል የሚባል ነገር አለ። እንግዲህ ከባህር ዳር ከበግ ጥበቃና ከእንጨት ለቀማ አውጥታ እርግብን ወይዘሮ ሜላት ቤት ያስገባቻት የስንት አመት እቅዷን ባዩሽ ከሜላት የሆነን ነገር ለመውሰድ ነበር ያስገባቻትና አንዱም ሳይሳካ በተቀራኒው ደግሞ እርግብ ቤቱን ስሟን ስታዞርላት ቤቷን ሸጥ አድርጋ ሱቋንም ሸጥ አድርጋ ከሀገር መውጣቷ በጣም አስደንግጧታል። ባዩሽ አንድም ነገር በቃ መሀል ሜዳ ላይ ነው የቀረችው። ምናሴንም እንደዛ አግተው ሲያሰቃዩት የነበሩት የሀና አባት እንደሆኑ እርግብ አረጋግጣላታለች። ይህንንም ሜላት አምና ተቀብላለች። እንዲሁም ደግሞ ሀና እንግዲህ ለዛ ለቤት ብዙ መልካም ነገር ያደረገቻቸው አንድም ጥሩ ነው ብለው የተቀበሏት የለም ማለት ነው። ምናሴን እንዲሁም ደግሞ የሜላትን እናት ለሰላምዬም ደም በመስጠት ብዙ ዋጋ ከፍላለች። በስተመጨረሻ ይሄ መሆን የለበትም ነበር። ይሁን ብላችሁ ከተቀበላችሁም እንግዲህ ሀና ለአንዴና ለመጨረሻ ጊዜ ከዛ ከቤት እንደማትመጣ ተስፋ ቆርጣ ሰላምዬም ወደ ሀንቾ መኖሪያ ቤት መታ የተፈጠረውን ነገር አረጋግታ ልታስረዳ ስትል ሀንቾ ፈጽሞ መረዳትም አልፈለገችም። ሰላምዬን ከዛ ከቤት ውጭልኝ፣ አይንሽን ላይ አልፈልግም፣ እንኳን አንቺን ቀርቶ አይደለም ስንት ቃል የገባሁለት አባቴን፣ ስንት መስዋዕትነት የከፈለልኝን አባቴን ዛሬ በእናንተ ምክንያት ተናግሬው ከቤት ወጥቶ ሄዷል ብላ አባረረቻት። ሀንዬ ቀጥ ብላ ወደ እርግብ ዘንድ ስትሄድም አንቺ ውሻ አረመኔ፣ አባቴ ምንም ነገር ያላደረገውን እሰው ፊት አሸማቀቅሸው አይደለ እንዴ? ሀና ምን ሆነሽ ነው? ሲጀመር እኔና አንቺ ጓደኝነት የመሰረት ነው የእውነት መሰለሽ እንዴ? እኔና አንቺ እኮ ለሞት የምንፈላለግ ሰዎች ነን። ስታስቢው ፎቶሽን፣ መስቀልሽን፣ ታሪክሽን፣ ሁለመናሽን፣ ቤተሰቦችሽን ወስጄብሽ በሰላም ተረጋግተሽ ትኖሪያለሽ እንዴ? እኔ አላስበውም። ስለዚህ በሰዓቱ ለምፈልገው ነገር ተጠቀሚብሻለሁ። ከአሁንም በኋላ ራስሽን ብትጠብቂ ይሻልሻል። አይ የምትይ ከሆነ ከባድ አደጋና ጦርነት ነው ከእኔ ከእርግብ ጋር የከፈትሽው ብላ ከዛ ከሱቅ አመነጫጭቃ አባረረቻት። ሀናም ደግሞ ውይ እርግብ ምን አይነት ክፉና አስመሳይ ነሽ? እኔ እኮ የእውነት ጓደኛ ብዬ ነበር የቀረብኩሽ። ያመኑትን ሰው እኮ መክዳት ምን ያህል ወንጀል ነው አለች። የእኔ ምስኪን እርግብ ስለ ወንጀል ታውቃለች እንዴ? እርግብ እኮ ምንም ቢሆን ርህራሄና ጭካኔ የላትም። ስታስቢው ቤተሰብ ያልሆነችውን ቤተሰብ ነኝ ብላ እየዋሸች እና እያስመሰለች ከወይዘሮ ሜላት ላይ ጥቅም እየሸመጠጠች ያለች ሰው ላንቺ መልካምና ጥሩ ትሆናለች ብለሽ ማሰብሽ በጣም ይከብዳል። ከዚህም በፊት እኮ ድንብላል ነግራሻለኝ። ትርንጎዬ ከዚች ከልጅ ያለሽን ግንኙነት ብትርቂ ይሻልሻል። ፈጽሞ እስኪያት አለሜን ሰላምዬን እስኪያት እጅግ በጣም ጥሩ ሰው፣ ለትዳር የምትመሰግን የዋህና ጨዋ ናት። እችኛይቱ ግን ምንም ደስ የሚል ነገር የላትም እና ይቅርብሽ ብላሽ ነበረ። ድንብላል እውነቱን ባለመናገሯ በጣም ሁላችንንም ያስከፋል። ለምን ቢባል ወይዘሮ ባዩሽና እርግብ በተደጋጋሚ ወደ ክችን እየገቡ እንደሚያስፈራሯትና ዛቻ እንደሚያረጉባት ጭምር እንዲሁም ደግሞ እዛ ቤት የሚያወሩትንና የሚያቅዱትን በሙሉ ታውቃለች። ለሜላት ወይንም ለመስፍን ለምናሴና ለሰላምዬ ወይም ለማማ ይሄን ነገር ብትናገር እጅግ በጣም ስኬታማ ይኮን ነበረ። ግን ያው እሷም የተሰጣት character ስለሆነ ምንም ማድረግ አይቻልም። የሜላት እናት ግን እውነታውን ሳይናገሩ ሀና ላይ ያዩትን እንዲሁም ደግሞ እርግብ ፈጽሞ ልጃቸው እንዳልሆነች ውስጧ ስላወቀ ወደ ኋላ እውነትን ከመናገር ብላ አታቅም ማለት ነው። ወይዘሮ ሜላት ቢጨንቃት ቢጨንቃት የእርግብን ፍቅረኛ መጥቶ እንድታናግረው ፈለገችና እርግብ ላይ ደወለችና እርግብ ዛሬ ፍቅረኛሽ አብራችሁ እንድትመጡ ፈልጋለሁ፣ እኔም ተዘጋጅቼ ጠብቃችኋለሁ አለች። እሽ እማዬ ችግር የለውም ግን በሰላም ነው? አይ በሰላም ነው ነገርኩሽ አለቻት። እሺ አለችና ሜላትም እቤት ተቀበለችውና ወደ ሳሎን ቁጭ ብለው የምትጠጣው ምን ይምጣልህ? አይ ምንም አልፈልግም ይቅርብኝ አለ። እሺ አንድ ነገር ላናግር ፈልጌ ነበር። ምንድን ነው? ለእርግብ 50,000 ብር የሰጠሃት አንተ ነህ? ምን ነው? አዎ ግልጽ ጥያቄ እኮ ነው። አዎ እኔ ነኝ። ለምን ሰጠሃት? በሰዓቱ እኔና እሷ ተጣልተን ነበርና ብር ካልሰጠኸኝ መታረቅ አንችልም ብላ ስትለኝ እሽ ብዬ ሰጠኋት። ለምንና ምን እንዳደረገችው አላቅም። ምን ነው ችግር አለው እንዴ? አይ ችግር የለውም። 50,000 ብር ያክል እናንተ ስትሰጣት ግን ምን አይነት ጉድ ነህ አለችው። እንዴ እኔ ምን አውቃለሁ ምንና የት እንዳኖረችው። ስለዚህ እርስዎ ቢጠይቋት አይሻልም? እኔማ ጠይቃታለሁ፣ ያው ካንተ ልጠይቅ ብዬ ነው እንጂ ብላለች። ሰላምዬ እርግብ መኝታ ክፍል ተኝታ ነበርና አሀሀሀሀ ምን አለብሽ ዛሬማ እግርሽን ዘርግተሽ ተኚ። እስከ ዛሬ ሀና ዝቤ ስትመጣ ሌባ ስለሆንሽ አንቺ እውነቱን ተናገረችብኝ አልተናገረችብኝ እያልሽ ስትሳቀቂ ነበር። ዛሬማ እግርሽን አንጥፈሽ ተኝተሻል ብላ ስትላት እንዴ በእንቅልፍ ከሆነ እኔም ካንቺ እንደምበልጥሽ ታውቂያለሽ። እኔ በእንቅልፍ ድርድር የለኝም። ሀና ኖረች አልኖረች እኔ ምን አገባኝ ብላለቻት። አይ እንግዲህ ይሄንን ስላልሽ ምተውሽ ይመስልሻል እርግብ? እስከ ዛሬ ድረስ ብዙ ነገር ትቻለሁኝ። ሀናን ግን በዚህ ምክንያት ከዚህ ከቤት ርቃ እንድትሄድ ልታደርጊያት ፈጽሞ አልፈቅድም አለቻት። እርግብ ከተኛችበት ተነሳችና የሰላምዬን አንገት እንቅ አድርጋ ስሚ ሰላምዬ፣ እስከ ዛሬ ድረስ ታላቅ ነሽ ለቤቱ ብዬ ሳከብርሽና ዝም ስልሽ ኖሬያለሁ። አሁን ግን ፈጽሞ ትዕግስቴ የለም። ስለዚህ ያም ሆነ ይሄ እኔ ያለ አንድ ምክንያት ይሄንን ላደርግልሽ አልችልም። ስለዚህ እውነታውን ስነግርሽ አንድም ይሁን ሁለትም ይሁን ካሁን በኋላ ከአጠገቤ እንድትርቂ ከአጠገቤ እንድትወጪ ነው የምፈልገው። በይ መንገዴ ላይ ይህርሽ አታሳስችኝ ብላለቻት ማለት ነው። ወይ ጉድ ይገርማል። እንግዲህ እርግብ አሁን ላይ ጥጋቧ ሰላምዬ ላይም ብቻም ሳይሆን ወይዘሮ ሜላት ላይ የምናየው ነገር በጣም ከባድ ነው። እንዲሁም ደግሞ ባዩሽን ቅንጣት ታክል አልቆጠረቻትም። ባዩሽም ደግሞ የሚከታተልላትን ሰው እርግብን አግቶ ትንሽ ቆንጠጥ እንዲያደርጋት እንዲሁም ተምቹንና አሴርን ሲወጡ ሲገቡ እንዲከታተልላት ትዕዛዝ ሰጥታለች። በዛ በትዕዛዝም መሰረት ተምቹና አሴር መንገድ ላይ ሆነው እርግብን ነካ ሲያደርጋት ራሷን ስታ ስትወርቅ ሁለታቸው ናቸው አንስተው ይዘው የሄዱት። እሱ ግን ሄዷል ማለት ነው። እንግዲህ ወንጀለኛ እንደሚባለው ግልጽ ነው ማለት ነው። ውድ የቻናሌ ቤተሰቦች በቀጣዩ part እስከምንገናኝ ድረስ አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።